ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ደግሞ እግዚአብሔር ረድቶን እግዚአብሔር በሰጠን ጊዜና ሰዓት ወደ እናንተ በጣም ከምወደውና ከማከብረው የእግዚአብሔር ሰው ጋሽ ደቤ ጋር ወደ እናንተ መተናል። በጣም ይሄ ብዙ ክርስቲያኖች የሚነጋገሩበት ነገር ነው። ብዙ ክርስቲያኖች የሚወያዩበት ነገር ነው። ዘፈንና መዝሙር በሚለው ርዕስ ጋሽ ደቤ በጣም ትልቅ እውቀት ያለው ሰው ለረጅም ዘመን ራሱን ሲያስተዋውቅላችሁ ታገኛላችሁ። በቤተ ክርስቲያን ውስጥ ኳየሮችን እያሰለጠነ በዝማሬው አካባቢ ያገለግል የነበረ በጣም የተወደደ የእግዚአብሔር ሰው ነው። ዛሬ ደግሞ በሰጠነው ርዕስ ላይ ከእግዚአብሔር ቃል አብረን ከሱ ጋር እንከፋፈላለን። እንግዲህ በዚህ ነገር በጣም ልለምናችሁ የምወደው የምትከታተሉ ሰዎች በሙሉ ይህንን ነገር ለሌሎች በማድረስ መልእክቱን share በማድረግ በጣም አስፈላጊ፣ በተለይ ደግሞ በዚህ ዘመን ስላለ አምልኮ የሚነካካልንና የሚያሳየን ነገር ስላለ በእግዚአብሔር ፍቅር share እንድታደርጉ እጠይቃችኋለሁ። ቀጥታ ወደ እሱ ነው የምወስዳችሁ። ይህንን ነገር share አድርጉ። የምወደው በጣም የማከብረው የእግዚአብሔር ሰው ፓስተር ደቤ ካጠገቤ ያለ፣ ከእሱ ጋር የእግዚአብሔርን ቃል እንከፋፈላለን። ፓስተር እየተባረክ።
አሜን። ጌታ ይባርካችሁ። እኔም ሰላም ማለት እወዳለሁ። እግዚአብሔር ያክብራችሁ ስለምታዳምጡኝ። በቅድሚያ እንግዲህ በአሁን ጊዜ በምድራችን ላይ፣ በምድራችን ቤተ ክርስቲያናት ላይ፣ በወጣቶች በምንወዳቸው እግዚአብሔር በሰጠን ግሩም ግሩም ዘማሪዎች፣ ግሩም ግሩም ሙዚቀኞች፣ እነሱን ለመጠበቅ የምንጠብቀው በእግዚአብሔር ቃል ነው እና የእግዚአብሔርን ቃል በማስተማር ነው። ያው እንደሚታወቀው ብዙ በዝማሬ ዙሪያ ያሉ ልጆችን እኔ ጌታ ረድቶኝ አውጥቻለሁ እና ሲወጡ ግን ዝም ብሎ አይደለም፣ ይማራሉ፣ ይሰለጥናሉ፣ ይጸለይላቸዋል፣ ከዛ ይሰማራሉ። እንዲህ በማድረግ ብዙ ዘመን አሳልፈናል። ይህንንም የምትሰሙ ይህን ታሪክ ታውቃላችሁ። ታዲያ አንዳንድ አሁን አሁን ድሮ ከምናውቃቸው ለየት ያሉ ነገሮች እየመጡ ስላሉ እሱን ለማቃለል የግድ ትምህርት በተለይ በተለይ አሁን ወንድሜ ሳሚ በጠቀሰው ርዕስ ላይ ማስተማር ግድ ይላል። ስለዚህ በዚህ ዙሪያ እኔ ትምህርቶችን ሰፋ አድርጌ ለማሳየት ሞክራለሁ። እንግዲህ በትዕግስት እንድታዳምጡኝ እኔም እጋብዛለሁ።
እሺ ፓስተር፣ ጌታ ኢየሱስ ይባርክ። በጣም ጥሩ። ቀጥታውን ወደ ትምህርቱ ነው የምንሄደው። እኔ ከመጀመሩ በፊት ፓስተር አንድ ነገር ልናገር። ጥያቄ ያላቸው ሰዎች ካሉ ጥያቄያቸውን ከታች ያስቀምጣሉ። እኔ የእነሱን ጥያቄ ለመያዝ እሞክራለሁ። አንተ ቀጥታ ወደ ትምህርት ሂድ።
እሺ። እንግዲህ ትምህርቱ ስለ ዘፈን ነው። ስለ ዘፈን ከመጀመሬ በፊት ሁላችሁ ይሄን የምትመለከቱ የምትሰሙ የእግዚአብሔር ሰዎች ናችሁ። ከእግዚአብሔር አፍ የወጣው ቃል ይመቻችኋል ወይ ብዬ በዚህ ጥያቄ ነው የምጀምረው። በጣም እርግጠኛ ነኝ ከእግዚአብሔር አፍ የወጣው ቃል ተግሳጽም ምክርም ማንኛውም አባባል ይስማማናል እንደምትሉ። ስለዚህ ከኤርምያስ 31 ቁጥር 3 ላይ አንድ ቃል በማንበብ ጀምራለሁ። እንግዲህ ቃል አስገብቻችሁ ነው። ይመቸናል፣ ይስማማናል፣ ከእግዚአብሔር አፍ ብቻ ይውጣ እንጂ ካላችሁ ከእግዚአብሔር አፍ የወጣ ቃል ብቻ አነብላችኋለሁ። እንዲህ ይላል፣ እግዚአብሔር ከሩቅ ተገለጠልኝ፣ እንዲህ አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። የእስራኤል ድንግል ሆይ እንደገና እሰራሻለሁ፣ አንቺም ትሰሪያለሽ። እንደገናም ከበሮሽን አንስተሽ ከዘፋኞች ጋር ወደ ዘፈን ትወጫለሽ። የመጨረሻውን ሐሳብ ልድገመው። እንደገና ትሰሪያለሽ፣ ከዘፋኞች ጋር ወደ ዘፈን ትወጫለሽ። ለእስራኤል የተነገረ ታሪክ ቢሆንም ቃሉ የወጣው ከእግዚአብሔር አፍ ነው። እግዚአብሔር በሩቅ ተገለጠልኝ ብሎ ነቢዩ የነገረን ነው። በምን ዙሪያ? በዘፈን ዙሪያ። ከማን አፍ ወጣ? ከእግዚአብሔር አፍ ወጣ። ስለዚህ ከእግዚአብሔር አፍ የወጣውን ቃል ሁሉ እኛ መማር አለብን ማለት ነው። Okay፣ እንግዲህ ጌታ ይባርካችሁ፣ ተስማምተናል። አሁን የብሉይ ኪዳን ዘፈንና የአዲስ ኪዳን ዘፈንን አሳያችኋለሁ። የምጀምረው ከብሉይ ኪዳን ዝማሬ ነው። ለምንድን ነው አሁን ይሄ ጉዳይ በማህበራዊ፣ በፖለቲካዊ፣ በሃይማኖት ደረጃ ከፍተኛ ቦታ ምድራችን ላይ የመጣ ነው። ደግሞ በሌላ በኩል ደግሞ የወላጅና የቤተ ክርስቲያን ትልቅ አጀንዳ ሆኗል። ስለዚህ ምን ያስፈልገዋል? መጽሐፍ ቅዱሳዊ ምላሽ ያስፈልገዋል። ዝም ብሎ ግምታዊ አይደለም፣ መጽሐፍ ቅዱሳዊ ምላሽ። ከዚህ አንጻር የእስራኤል ዘፈን የሚባል አለ፣ የአህዛብ ዘፈን የሚባል አለ። የእስራኤል ዘፈን የሚባለውን መጀመሪያ አስተምራለሁ። በደንብ አዳምጡኝ። በኋላ የአህዛብ ዘፈን የሚለውን ደግሞ ቀጥላለሁ ከዚሁ ጋር ተያይዞ። በእስራኤል ዘፈን ውስጥ በአምስት occasion እንዲዘፍኑ እግዚአብሔር አዟቸዋል። በተራ ነገሮቹን አቀርባቸዋለሁ። አንደኛ፣ ከእምነታቸው ጋር በተያያዘ መልኩ ዝፈኑ ተብለዋል። ጥቅሶች እየነገርኳችሁ እየተማማርን እንሄዳለን። ይህ አይነቱ ዘፈን አዎንታዊና አሉታዊ ገጽታ አለው። በአዎንታዊ ገጽታው እግዚአብሔርን በዜማ ከማመስገን ከማወደስ ጋር የተያያዘ ነው። መዝሙር 149 ቁጥር 3ን እሰጣችኋለሁ። እንደገናም ጨምራችሁ ሁለተኛ ሳሙኤል 6ንም አብራችሁ አንብቡ። በአሉታዊ ገጽታው በተቃራኒው ደግሞ በጣዖት አምልኮ ውስጥ አምልኮ በዘፈን ሲከናወን እናያለን። ይህ አይነቱ ዘፈን ኢ ግብረ ገባዊ ወይም ቅይጣዊነትን የሚያስከትል ስለሆነ በእግዚአብሔር ዘንድ አስጸያፊ ነው። ዘጸአት 32:5። ይሄንን በአሕዛብ ዘፈን ውስጥ በኋላ እናገረዋለሁ። ሁለተኛ፣ በድል ጊዜ ይዘፍናሉ። በድል ሲቀዳጁ፣ በህብረት ተዋግተው፣ በተናጠል ተዋግተው ሲመጡ ይዘፍናሉ። መረጃዎች ሶስት ጥቅሶችን እሰጣችኋለሁ። አንደኛ፣ ዳዊት ጎልያድን በጣለ ጊዜ ልጃገረዶችን አዘፈነች የሚለው አንደኛ ሳሙኤል 18:6ን እዩ፣ የሚታወቅ ጥቅስ ነው። ሁለተኛ፣ ነቢይቱ ማርያም ከበሮዋን ወሰደች፣ ሴቶች ሁሉ በከበሮና በዘፈን ከኋላዋ ወጡ። ዘፍጥረት ዘጸአት 15:20 ላይ ማየት ትችላላችሁ። ሶስተኛ፣ ዮፍታሔ በድል ሲመለስ ተዘፍኗል። መሳፍንት 11:34 ማየት ይቻላል። ዮፍታሔ ወደ ቤቱ ወደ ምጽጳ መጣ፣ እነሆ ልጁ ከበሮ ይዛ እየዘፈነች ልትገናኘው ወጣች። ስንት ጥቅስ በድል ላይ ነገርኳችሁ? ሶስት ጥቅስ ማረጋገጫ እንዲሆን። Okay፣ በምን ጊዜ? በድል ጊዜ። ሶስተኛ በክብረ በዓላት ወቅት ይዘፈናል። በብሉይ ኪዳን ዘመን እስካሁን እየነገርኳችሁ ያለው አንደኛውም ሁለተኛውም የእስራኤል ዘፈን በሚለው ውስጥ ነው። ይሄ ሶስተኛውም የምነግራችሁ የእስራኤል ዘፈን የሚለው በክብረ በዓላት ወቅት እሱንም እናገራለሁ። በመሳፍንት 21:19 ላይ ታገኛላችሁ። እስራኤል ያው በልዩ ልዩ የበዓል ወቅቶች ያው ይዘፍናሉ። እንዲህ ይላል ቃሉ፣ የእግዚአብሔር በዓል በየዓመቱ አለ አሉ። የብንያም ልጆች እንዲህ ብለው አዘዟቸው፣ ሂዱ ከወይኑ ስፍራ ተደበቁ፣ ተመልከቱ፣ እነሆ የሴሎ ሴቶች ልጆች አታሞ ይዘው ለዘፈን ሲወጡ፣ ከወይኑ ስፍራ ውጡ፣ ከሴሎ ሴቶች ልጆች ለራሳችሁ ሚስት ንጠቁ። በዚህ በበዓል ወቅት ሁለት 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 ጊዜ ተነግሯል። አንድ ቅድም ያነበብኩት ኤርምያስ 31:5 በበዓል ነው። ትወጣላችሁ፣ የሰቀላችሁትን መሰንቆ አውርዳችሁ ትወጣላችሁ፣ ከእግዚአብሔር አፍ የወጣው ነው። ሁለተኛው አሁን በመሳፍንት 21 ላይ የተነገረው ነው። በበዓላት ወቅት ከበሮ ይዘው ለዘፈን ይወጣሉ። በክብረ በዓላታቸው ወቅት። Okay፣ አራተኛ እንግዲህ አንዳንዶቹ ነገሮች ለማዳረስ ሰፋ ስለሚል ፈጠን እላለሁ ከይቅርታ ጋር፣ እናንተም ፈጥናችሁ ትከተልኛላችሁ። አራተኛ በቤተሰብ ሽኝት ወቅት ይዘፈናል። ዘፍጥረት 31:27 እዩ። ከኖረበት ስፍራ ወይም ወደ ሌላ ሲሄድ በደመቀ ሽኝት በዘፈን ይሸኛል። ምን ይላል እዛ ቦታ ላይ? ላባ ለያዕቆብ የተናገረውን ነው። ታሪኩን ስለምታውቁት ባጭሩ ብዙ ዓመት ተገዛ፣ ሰለቸው፣ ጥሎ ሲሄድ ሊመልሰው ሲሞክር እግዚአብሔር ተከታትሎ ያዘው። ላባ በጣም ብልጥ ሰው፣ smart የዘመኑ ቋንቋ ስለሆነ፣ ተው ሲለው እግዚአብሔር የተናገረውን ቃል ነው የማነበው። ምን ይለዋል? ስለምን በስውር ሸሽተህ ከኔ ከድተህ ኮበለልክ? በደስታ በዘፈን በከበሮ በበገና እንድሰድህ ለምን አልነገርከኝም? በባህላቸው ሰው ሲሄድ ሲሸኝ ሲመጣ ምን ይደረጋል? የደመቀ ነገር ተደርጎ ወይ ይሸኛል። ለምን እንዲህ ሳላደርግልህ በድብቅ ሄድክ ነው። እውነትነት ባይኖረውም ባህሉን ነው። እኛ አሁን ባህላቸው ዝም ብሎ አይደለም ሰው የሚሄደው፣ ዝም ብሎ አይደለም። ስለዚህ ለምን ከድተህ ኮበለልህ? በደስታ በዘፈን በከበሮና በበገና እንድሰድህ ለምን አላደረከኝም? የትኛውን? የእስራኤልን ዘፈን። Okay፣ አምስተኛ በንግስና ስርዓት ጊዜ ይዘፍናሉ። አንደኛ ነገሥት 1:39 ላይ ማየት ትችላላችሁ። አነበዋለሁ። አሁንም ካህኑ ሳዶቅ ሰለሞንን ቀባው፣ እርሱም ሁሉ ህዝቡም ሁሉ እርሱን ተከትለው ወጡ። ህዝቡ ዘፈን ይዘፍን ነበር፣ በታላቅ ደስታ ደስ አላቸው። ከጩኸታቸው የተነሳ ምድር ተናወጠች ይላል። ህዝቡ ይዘፍን ነበረ። ምን ሲሆን? ንግስና ሲካሄድ። በንግስና ጊዜ ይዘፈናል። ይኸው ከቃሉ እያወጣው ነው፣ እኔ ፈልስፌ አይደለም። የየትኛው ዘፈን? የእስራኤል ዘፈን። የእስራኤል ዘፈን ይዘፈናል። እንግዲህ እነዚህ ሁሉ ማረጋገጫዎች አሉን ማለት ነው። በብሉይ ኪዳን ዘመን ዘፈን በእግዚአብሔር ቃል ላይ የተነገረ ነገር አለው። Okay፣ ዘፈን የሚለው ቃል በራሱ መንፈሳዊም ዓለማዊም አይደለም። በራሱ ግብረ ገባዊ ኢ ግብረ ገባዊም አይደለም። ማናቸውም ቃል ትርጉም የሚኖረው ያው በአውዱ ውስጥ ነው። ዘፈን የሚለው ቃል በጥሬ ቃሉ ስንመለከተው ዜማን፣ ግጥምን፣ ሙዚቃ መሳሪያዎችን ቅንብር፣ የአካል እንቅስቃሴ፣ ደስታን ያካተተ ነው። እስራኤሎች በባህላቸው እነዚህ ሁሉ ነገሮች አሏቸው። የራሳቸው እንቅስቃሴዎች ጭምር ሁሉ አሏቸው። የእግዚአብሔር ተቃውሞ እንግዲህ በዚህ ዙሪያ የእግዚአብሔር ተቃውሞ ምንድን ነው ወደሚለው ስንመጣ የእግዚአብሔርን ስራና በዓል ለጣዖት አሳልፎ በመስጠት የተቀረጸውን ጣዖት ማምለክ ይሄ ነው ያጣላቸው። ጠቡ የተጀመረው እዛ ላይ ነው። ከዛ በፊት ዘፈን በብሉይ ኪዳን በእግዚአብሔር ፊት ተቀባይነት የማይኖረው፣ ይህችን ነጥብ በደንብ ማንኛውም ሰው ቢይዘው ደስ ይለኛል። ከባህሪው፣ ከይዞቱ፣ ከአስከትሎቱ ውጤት አንጻር ልድገመው። ከባህሪው፣ ዘፈኑ ባህሪ፣ ከይዞቱ፣ ከአስከትሎቱ ውጤት ተቀባይነት አይኖረውም።
ተቀባይነት
እስራኤላውያን በዘፈን አኳያ ዓለማዊ፣ መንፈሳዊ የሚል የዘፈን አይነት መደቦች አልነበሯቸውም ሲጀመር።
ነገሩ የጀመረው ጣዖት ሰርቶ አሮን ነገ የእግዚአብሔር በዓል ነው ብሎ ሕዝቡን አዘፈነ ከሚለው ከዘጸአት 32 ነው ነገሩ የጀመረው፣ መለያየት የጀመረው። ሁል ጊዜ እነሱ በማንኛውም መንፈሳዊ ማህበራዊ ሕይወታቸው ውስጥ በወጥነት ዓለማዊ መንፈሳዊ ሳይሉ ይዘፍኑ ነበር። እዚህ ላይ ልብ ሊባል የሚገባው እግዚአብሔርን የሚያከብሩት በእስራኤል ዘፈን ብቻ ነው። በቃ አራት ነጥብ። ይሄ ነው። እንግዲህ ይሄ የሚዘፍኑባቸው ወቅቶች ደግሞ አሉ። እሱንም ትንሽ ባሳያችሁ ጥሩ ነው። ወቅቶች ለምሳሌ ከማህበራዊ ሕይወት አኳያ ልደት፣ ሰርግ፣ ሽኝት ሲሆን ይዘፍናሉ። ከፖለቲካ አንጻር በጦርነት ጊዜ ይዘፍናሉ። ብዙ ማንሳት ይቻላል። ከመንፈሳዊ አኳያ በቤተ መቅደሱ ውስጥ ታቦቱ በሚወጣበት ወቅት ይዘፍናሉ። እነዚህ የተለያዩ ወቅቶች ናቸው። ሌላው ሐሳብ ዘፈንና መዝሙር እግዚአብሔር ቃል ላይ በአንድ ላይም በተናጠልም የተጠቀሱበትን ጊዜ እናገኛለን። ብዙ ቦታ ላይ ለምሳሌ በአንደኛ ሳሙኤል 18:6 ላይ ስንመለከት እየዘመሩና እየዘፈኑ የሚል እናገኛለን። እንዲሁም በአንድ ላይ ደግሞ የተጠቀሱባቸው ለምሳሌ በአንደኛ ዜና 29:5 ላይ በዘፈን የዘመሩለት የሚል ሐረግ እንመለከታለን። በመዝሙር 149 ቁጥር 3ም ቅድም ቁጥር 3 ላይም ስሙን በዘፈን ያመስግኑ በከበሮና በጸናጽል ይዘምሩለት ሲል የእስራኤልን ዘፈን ነው። ይሄ ብቻ አይደለም። እነሱ ምን አላቸው? ጥሪና ክህሎት ደግሞ አላቸው። ጥሪ፣ ክህሎት፣ music calling ability ይሉታል እነሱ። በብሉይ ኪዳን የቤተ መቅደስ ዘማሪዎች በዜማ የሰለጠኑ የተካኑ ነበሩ። በአንደኛ ዜና 15:16 ላይ ስንመለከት በዝማሬና በሙዚቃ መሳሪያ የሰለጠኑ አገልጋዮች በቤተ መቅደስ ውስጥ ያገለግላሉ። በተሰጧቸው በክህሎታቸው ያገለግላሉ። ክህሎታቸውን ለእግዚአብሔር ክብር በቤተ መቅደስ ውስጥ ይጠቀሙበታል። ጨምሬ ሌላ ጥቅስ ልስጣችሁ። ሁለተኛ ዜና 29:25። ነገር ግን ጥሪያቸውንና ክህሎታቸውን ዘንግተው በአሕዛባዊ አካሄድ ለማድረግ ቢፈልጉ በእግዚአብሔር ፊት ተቀባይነት የላቸውም። የክህሎታቸው ቀዳሚ ዓላማ ጥቅም ወይም ዝና ሳይሆን ጥሪያቸውን በታማኝነት ለእግዚአብሔር ክብር ማዋል ነው። እነሱ በጣም የታደሉ ናቸው። የመዝሙር ትምህርት ቤቶች አሏቸው። የሙዚቃ ትምህርት ቤቶች አሏቸው። የሙዚቃ ትምህርት ቤት እንዳላቸው መረጃ የምናገኘው 4000 ቀንደ መለከት የሚነፉ ሌዋውያን በቤተ መቅደስ ውስጥ አይታጡም። 24 hours፣ 24 ሰዓት። እሱ መጽሐፉን መመርመር ትችላላችሁ። 24 ሰዓት መቅደሱ አለ፣ መቅደሱ አለ፣ ታቦቱ አለ። ታቦቱ ባለበት ስፍራ ሌዋውያኑ 4000 ቀንደ መለከት የያዙ በፈረቃ በተራ አባቶቻቸው እያገቧቸው። እንደውም በዚህ ጉዳይ ላይ እንድታምኑት በዜና ካልዕ 9:33 ላይ ከሌዋውያን ወገን አባቶች የነበሩ መዘምራን እነዚህ ናቸው፣ ስራቸው ቀንና ሌሊት ያለ ሌላ ስራ ይላል። በአንድ በኩል የታደሉ ናቸው፣ በሌላ በኩል ደግሞ በኃይል የሚሰሩ እንደሆኑ ያሳየናል። ሙሉ ለሙሉ ራሳቸውን ሰጥተው ነገሩ ሁሉ ለእግዚአብሔር እንደሚሆን የሚጠቁመን ክፍል ነው።
መዘምራን የሚለውን ላስተምራችሁ ጊዜው አይበቃም እንጂ እዛ ትምህርት ውስጥ የምሰጠው ትምህርት ነው ይሄ አሁን የጠቀስኩላችሁ ክፍል። ሁለት ቁም ነገሮች እዛ ውስጥ ያዙ። አንደኛው ቀንና ሌሊት ይዘምራሉ። ሁለተኛ ያለ ሌላ ስራ። እናንተ የምትዘምሩ ሰዎች ቀንና ሌሊት ዘምሩ ተብሎ አልተፈረደብንም። በዚህ ዘመን ያለን ስለማንችለውም ስንፍናውም ስላለ እግረ መንገዱን ትንሽ መናገር እፈልጋለሁ። የተሰጠንን ጊዜ እንኳን በአግባቡ ለመጠቀም አንችልም። እንኳን እንደ ሌዋውያኑ 24 ሰዓት ልናገለግል ወይም ደግሞ ያለ ሌላ ስራ ልንቆም። ቃሉን አንብቤ ነው ይህን የምናገረው። ያለ ሌላ ስራ ይላል ማለት ምን ማለት ነው? የሙሉ ጊዜ አገልጋዮች ናቸው ማለት ነው። በዚህ ዘመን ያለ ብንጠየቅም አይሆንልንም። እነሱ ግን ያለ ሌላ ስራ 24 ሰዓት ከመቅደሱ ሳይጠፉ አገልግለዋል። ሙዚቀኞቻቸው ይህንን በፈረቃ እዚያ መቅደስ ውስጥ ገብተው ታቦቱ አለ ስለሚባል 24 ሰዓት መለከቱን ይነፋሉ። ሁለት የሚገርሙ ሀሳቦች አለው እዛ ውስጥ፣ ወደዛ ውስጥ መግባት ስለማልችል፣ አንደኛ አለመቀሰፋቸው ይሄ ሁሉ ሰው በእግዚአብሔር ታቦቱ፣ ሁለተኛ ሙዚቃን እግዚአብሔር ፈላጊ መሆኑ። ይህን ትምህርት በሌላ መልኩ ሰጥቻለሁ። ከዛ ጋር አያይዛችሁ ተመልከቱ። እሺ፣ ይሄንን እዚህ ላይ ላቁመው፣ ብዙ መሄድ ከዚህ በላይ አንችልም። የአሁኑ ዘመን ዘፈን ልመጣ ፈልጋለሁ።
Okay፣ እሺ፣
የአሁኑ ዘመን ዘፈን ይሄ እንግዲህ ሁለተኛው part ና ዋናው የኛ የጊዜያችን ችግር ነው።
እውነት።
እሱ ውስጥ ነው የምገባው። አሁን ወደ አሁኑ ዘፈን ስንመጣ በኤርምያስ 44:15 ላይ ኤርሚያስ አንድ በጣም ከባድ የሆነ ነገር የሚናገረው አለ። ዝርዝሩን እናንተ አንብቡት። አንድ ቃል ብቻ ተናግሬ ልለፍ። የሰማያዋ ንግስት የሚል እዛ ቦታ ላይ ታያላችሁ። በተለምዶ በኢትዮጵያ ውስጥ የጠረፏ ንግስት ይላሉ። እኛ እሱን አንከተልም። ቃሉ ላይ የተጻፈልንን ግን አንስተን እንነጋገራለን። ለሰማያዋ ንግስት ማጠን ከተውን ወዲህ እያሉ ለኤርሚያስ ይነግሩታል እነዚህ ህዝቦች። የሰማያዋ ንግስት የሚለው መጠሪያ የተሰጣት በባቢሎናውያን ስርዓት አምልኮ ከፍተኛ ቦታ የተሰጣት የውበትና የልምላሜ አምላክ ናት። ከዚህም የተነሳ ነበር ዋናውን የአምልኮ ስፍራ የያዘችው። እንደው ከፍ ልናደርጋት ልናደንቃት አይደለም ማነሳው ይሄን ጉዳይ፣ ግን ስራዋን ልንገልጥ ነው።
Yes.
ያው አንድ በጣም ዋና ነገር ሶስት ጥቅሶች ነው ነግራችኋለሁ ያልኩት። አሁን ወደ ልቤ ስለመጣ አንድ ዋና ነገር ልንገራችሁ። የሰይጣንን ስራ ግለጡ ነው የተባልነው እኛ።
እውነት።
የሰይጣንን ስራ አድበስብሱና እለፉት አልተባልነው።
እውነት።
እኛ የመግለጥ ስራ ነው ያለን።
Yes.
ቤተ ክርስቲያን እንዲህ አይነቶቹን ነገሮች በግልጥ ነው ማስተማር ያለባት።
እውነት።
እሱ ለእኛ ይራራልናል እንዴ?
No.
እኛ ለሱ ስራ ልንራራ አይገባም። ስራውን መግለጥ አለብን። ከዚህ የተነሳ ይህንን እገልጣለሁኝ እኔ። ሁለተኛ በሐዋርያት ሥራ 19:26 ላይ ብር ሰሪ የሆነው ዲሜጥሮስ የሚሉት ይህ ጳውሎስ በእጅ የተሰሩ አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብ እንዳስረዳ እንዳሳተ አይታችኋል፣ ሰምታችኋል። ስራችን እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለሙም የሚያመልካት የታላቂቱ አምላክ የአርጤምስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቅነቷ ደግሞ እንዳይሻር ያስፈራል። ይህን በሰሙ ጊዜ ቁጣ ሞላባቸው። የኤፌሶን አርጤምስ ታላቅ ናት ብለው ጮሁ ይላል። ይሄ የኤፌሶን አርጤምስ የሚለው ትልቁ King James Version መጽሐፍ ቅዱሳችን ዲያና ነው የሚላት።
Wow.
እኛ ከሳሙና ያለፈ አናውቅም። ይግባል። አርጤምስ በሮማውያን ዘንድ ዲያና ተብላ ለምትታወቀው ሴት አምላክ ግሪኮችም የሰጧት ስም እንደሆነ ይነገራል።
ከሰማይ የወረደች ባለብዙ ጡት አምላክ እንዲህ እየተባለ ይባላል። እሷንም ብዙ ዝርዝር ውስጥ መግባት አይቻልም። ሶስተኛ በራእይ 17:1 ላይ ከሰባቱ አንዱ መጥቶ በብዙ ውሃ ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳያለሁ፣ በእጇም የሚያጸይፍ ነገር የዝሙት ርኩሰት የሞላበትን የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞቶችና የምድር ርኩሰት እናት ተባለች። ሶስቱም ቦታ ላይ ልብ በሉ። ሶስቱም ጥቅስ ስለ አንዲት ሴት ነው የሚናገረው። ሶስቱም ጥቅስ እንደውም ግልጽ ሆኖ የተቀመጠው የጋለሞቶች እናት ነኝ ስለምትል እሷም ወንድ ልጅ ስለ ሴት ልጅ አካል ታዘፍናለች፣ ሴት ልጅ ስለ ወንድ ልጅ አካል ታዘፍናለች። ለምን? የጋለሞቶች እናት ነች። የተፈጥሮ እናት ነኝ ስለምትል ስለ ተራራው ሸንተረሩ ታዘፍናለች። ስለ ሰዎች ታዘፍናለች። ሰዎች ጥሩ ስራ ሰርተዋል፣ ግን አይዘፈንላቸውም። ኃጢአት ነው። ታላላቅ ነፍስ የሚያድን የሰሩ የእግዚአብሔር ሰዎች አሉ፣ አልተዘፈነላቸው፣ አይዘፈንላቸውም። ሰው አይዘፈንለትም። Okay፣ አሁን ወደ ዋናው ነጥቤ እመጣለሁ። ዘፈን ከሰይጣን ነው። እሺ፣ ከዚህ በኋላ ያለውን በጣም በተቃራኒው መልክ እንዴት አድርጎ ከኛ ጋር contradict እያደረገ እንደሚሄድ እሱን እያሳየው እሄዳለሁ፣ ፈጠን እያልኩ። ሰይጣንን worship ያደርጉታል። አልኮሆሎች፣ አደገኛ እጾች በመውሰድ ይለማመኑታል። ዘፈን ይሰጣቸዋል። እኛ ጾመን ጸልየን ከእግዚአብሔር መዝሙር እናገኛለን።
እውነት።
እነሱ እሱን አምልከው የአሁን ሀገራችንም ውስጥ አሉ አደገኛ እጾች። እነሱ ሁሉ ተወስደው ተለማምኖ ዘፈኖቹ ይሰጧቸዋል። እንደውም ስም ይሰጣሉ። እኛ ወጣት ለክርስቶስ ብለን ምናልባት ስም እንደምንሰጠው እነሱ እኛ የጌታ ሰይጣን ግራ እጅ ነን ይላሉ።
Wow.
እንደውም ካኒ የሚባለው ነፍሴን ለሰይጣን ሸጬለታለሁ፣ ምግቡ ነኝ። ከአፉ የወጣውን ቃል ነው የምናገረው። ክብራቸው በነውራቸው ነው ይላል አይደለም?
እውነት።
እንደዚህ ነው። እኛ ደግሞ ለጌታ የኖርን ሰዎች ክርስቲያኖች ተብለን ጥሩ ስም ወጥቶልናል እና እነሱ ይሄንን እንደ ትልቅ ነው። ይሄ ብቻ አይደለም። ለምሳሌ አሁን እኛ መዝሙሮች አሉ። የመዝሙሮቻችን ርዕስ ከሞትም ያድናል አምላክ ለኛ ብሎ፣ ድንቅ አምላክ እረኛዬ ነው እንዲህ እያልን የመዝሙር ርዕሶች እንሰጣለን።
Yes.
እነሱም የዘፈን ርዕስ አላቸው። በጣም የሚገርሙ ጥቂቶቹን ልንገራችሁ። የገሃነም ደወል፣ ወደ ሰይጣን ጩህ፣ ለሰይጣን ድጋፍ ስጥ፣ የክርስቶስ ተቃዋሚ፣ ሞት ለክርስቶስ፣ የሰይጣን ኩባንያ፣ የሮክ ጭራቆች።
Wow.
እነዚህ የዘፈን ርዕሶቻቸው ናቸው። እኛ መጽሐፍ ቅዱስ አለን፣ የእግዚአብሔር ቃል አይደለም። እነሱ የዘፈን አልበም አላቸው በውድድር የሚሸጥ፣ ግን ዝም ብሎ አይደለም። የነሱ የዘፈን አልበም በሲኦል ውስጥ በሲኦል መንፈስ possessed የሆነ ስለሆነ፣ okay፣ ስለነሱ ከመናገሬ በፊት የኛ መጽሐፍ ቅዱስ አጋንንት በያዘው ሰው ላይ ብናስቀምጠው ምን ያደርገዋል?
ያስጮሃል።
ያስጮኸዋል። ዝም አያሰኘው።
እውነት።
የነሱ የዘፈን አልበም በሲኦል መንፈስ possessed የሆነ ስለሆነ አንድ በነሱ ዙሪያ ያለን ሰው በእጁ ቢነካ በነፍሳት እንደተነከሰ ሰው አፈናጥሮ አስነስቶ 10 15 ደቂቃ የሚያስደንስ ኃይል አለ። ባዶ ነገር አይደለም፣ የሚናቅ ነገርም አይደለም።
የሚገርም።
በደንብ አስተውሉ። ይሄ ወደ ዘፈኑ አምሮት ያላችሁ እንዲቆርጥላችሁም ጭምር ነው የምናገረው። በደንብ ብትከታተሉኝ ጥሩ ነው። ይሄ ብቻ አይደለም። ለምሳሌ እኛ አሁን ክፉን አስረን ነው የምንጀምረው።
በአየር በምድር ያለውን የክፉ ኃይላት ስልጣንን አስረን ነው የምንቃወመው እንጂ እንዲሁ ዝም ብለን ፕሮግራም አንጀምርም።
እውነት።
እነሱ የእኛን አምላክ ተሳድበው ነው የሚጀምሩት። ይህን ታውቃላችሁ። የእኛን አምላክ ረግመው ተሳድበው ነው። አንዱን ብቻ ልጥቀስ። ፕሪንስ ሮጀርስ ኔልሰን የአይኖቹን ወደ ሰማይ አንስቶ አቅንቶ በተመስጦ ከሁሉ በላይ የሆነውን ጌታ ያምኑ አያምኑ እንደሆነ ተመልካቹን ይጠይቃል። ግዙፍ የወይን ጠጅ መስቀል በርቶ ይታያል። ፕሪንስ በአንገቱ ላይ ታላቅ የወርቅ መስቀል ራቁቱን ባለ ደረቱ ላይ አንጠልጥሎ ከአጫፋሪዎቹ ጋር ስሜትን በቃላት ሊገልጽ በማይችል ሁኔታ በወሲባዊ ቅላጼ እየተወዛወዘ እንዲህ ይላል። ፍቅር ከወንድ ወይም ከሴት ሳይሆን ከመንግስተ ሰማያት ጋር ካለው ብሎ ይጀምራል። የእኛን አምላክ ክብር ዝቅ አድርጎ ስሙን አይጠራም፣ ከላይ ካለው ጋር ብሎ ይሳደባሉ። አምላካችንን ይሳደባሉ። ለአምላካችን ለጌታችን ቅናት ያላችሁ ሰዎች በደንብ አድምጡት እና ምላሽ ብትሰጡ ደስ ይለኛል። አሁን አንዱን ነው የተናገርኩት፣ ሌላ ልጨምርላችሁ። ዓለምን እንዲህ እንዲህ ያናወጡ እንዲህ ያሽከረከሩ The Beatles የሚባሉ እንግሊዛዊ ዘፋኞች ነበሩ። በጣም ቁጥሩ ብዙ ነው። ትልቅ ባንድ ነው። አንድ ጊዜ እንደዚህ አሉ፣ የእኛ ዘፈን ከእግዚአብሔር ስም በላይ ተወዳጅ ነው አሉ።
Wow.
ልድገመው፣ እናንተ የምታዳምጡ በደንብ meditate አድርጉት ይህንን ቃል። የእኛ ዘፈን ከእግዚአብሔር ስም በላይ ተወዳጅ ነው ይባላል እንዴ? አይባልም። ግን ከሚገርመው ነገር ይሄ አባባል ወደ እግዚአብሔር ጆሮ ደረሰ። በነገራችን ላይ እግዚአብሔር ቤቱ ብቻ አይደለም፣ በክብር ዙሪያ በሚመጣበትም ይወጣል። በኋላ እሱን አሳያችኋለሁ። ይሄ ልጨርሰው። እነዚህ ሰዎች ተደመጡ፣ እግዚአብሔር ወረደ። ይሄ ባንድ እንዳለ በሙሉ በሽተኛ ሆነ። ህንድ ሀገር እንግሊዝን ያህል ሕክምና ታጥቶ ህንድ ሀገር አንድ ጠንቋይ ጋር ላኳቸው። 6 ወር ተቀመጡ፣ ሊድኑ አልቻሉም። አገራቸው መጥተው ብኩን ሆነው ነው ያለቁት።
Wow.
ምን በማለት?
የኛ ዘፈን ከእግዚአብሔር ስም።
የኛ ዘፈን ከእግዚአብሔር ስም በላይ ተወዳጅ ነው። ይሄ እግዚአብሔርን የሚያስቆጣ ነው። አያችሁ፣ እግዚአብሔር ቤት ያላችሁ ሰዎች ምናልባት በስብከታችሁ፣ ምናልባት በመገለጥ ስጦታችሁ፣ ምናልባት በሙዚቃ ክህሎታችሁ፣ ምናልባት በጥሩ ድምፃዊነታችሁ ከኔ በላይ ብላችሁ ይሆን? ከኛ በላይ እኛ ተፈላጊ ነን፣ ያለኛ ምን ልታደርጉ ትችላላችሁ ብላችሁ ይሆን? እናንተ መሪዎች፣ ቤተ ክርስቲያን የምትመሩ፣
Wow.
እግዚአብሔር ይመጣል።
እውነት።
እግዚአብሔር የክብር ስስት የለበትም። የእናንተ አምላክ ምን ብሏል? ያከበሩኝን አከብራለሁ፣ የናቁኝን እናቃለሁ አላለ?
እውነት።
አዎ። ከመናቅ እግዚአብሔር ይጠብቃችሁ።
አሜን።
እንደውም በኢዮብ 41 ላይ የሚለውን ልንገራችሁ። ከፍ ያሉትን በንቀት ይመለከታል፣ በትዕቢተኞች ላይ ንጉሥ ነው ይላል።
Wow.
ይህንንም ቃል ደግመዋለሁ፣ አንብቡት ለግላችሁ። ከፍ ያሉትን በንቀት ይመለከታል፣ በትዕቢተኞች ላይ ንጉሥ ነው።
አሜን።
በጥሩ ነገራችሁ ላይ አምላክ ንጉሳችሁ ይሁን።
አሜን።
በኩራት በትዕቢታችሁ ላይ አምላክ በነፃ በሰጣችሁ ነገር ላይ ኩሮዎች አትሁኑ።
Yes.
አሁን እግዚአብሔርንም እያሳዘነ ያለ በምድርም ላይ የእግዚአብሔር ስራ እንደ ልብ ፈቀቅ እንዳይል ያደረገ ነገር ቢኖር ይሄ ነው። ይሄ ነው ያዝ ነው። የእሱ ነፍስ ደግሞ የምትጸየፍበት ነገር ነው። እሺ፣ እዛ ውስጥ ብዙ አልገባም። ወደ እንትኑ እንመለስ። Okay፣ አሁን ስትመለከቷቸው በቴሌቪዥን በሚዲያ ስትመለከቱ ዘፋኞች በጣም ያለፈላቸው እንደው ምነው እነሱን ባደረገኝ ለምትሉ ወጣቶች እንደሱ አይደለም ነገሩ፣ እንደሱ አይደለም። ወደ ውስጥ ደግሞ ገብቼ ልነግራችሁ የምፈልግ ነገር አለ። ሙዚቃውን እየሰራችሁት የሆነውን አደጋም ጭምር በኋላ መፍትሄውንም እናገራለሁ። ሙዚቃውን እየሰሩት እየዘፈኑ ሁለት ትልልቅ አደጋዎች አሉባቸው እነዚህ ሰዎች። አንደኛው በህይወት እያሉ ማለት ሙዚቃውን እየሞዘቁት ከአካሎቻቸው part ሳያውቁት የሚበላሹ አሉ። የሕክምና ባለሙያዎች የተናገሩትን ነግራችኋለሁ። ሁለተኛ አሟሟታቸው በጣም የሚገርም ነው። እሱንም ቀጥዬ እናገራለሁ። የሕክምና ባለሙያዎች እንደዚህ ይላሉ። የጊታር ተደጋጋሚ ጩኸት ማለት የ bass guitar ወይም ደግሞ drum ተደጋጋሚ ጩኸት በወንዶችና በሴቶች የብልት ሆርሞን የሚፈጥረውን pituitary እጢን ይጎዳል ይላል። ይሄ
Wow.
የሚነዝረው ውስጣችን ድም ድም የሚለው እሱ ማለት ነው። እሱ ውስጥ አካል እያፈረሰ ያለው ነገር አለ። እየተደሰቱ ይመስላቸዋል፣ ግን ውስጣቸው እየፈረሰ ነው ያለው። አያሳዝኑም? ይሄ ብቻ አይደለም። እነዚሁ ሰዎች እንደዚህ ይላሉ። ያለማቋረጥ የሚደረግ የሮክ ሙዚቃ ውዝዋዜ የአእምሮን አለመረጋጋት ይፈጥራል። የአእምሮን አለመረጋጋት ይፈጥራል። የሮክ ሙዚቃው በሚያብረቀርቁ መብራቶች ያሸበረቀ ሲሆን ውጤቱ በአእምሮ ላይ ፍጹም ጥልቅ የሆነ ጉዳት ያመጣል ይላሉ። በሴኮንድ ከ6 እስከ 8 ጊዜ የብርሃንና የጨለማ መፈራረቅ ጥልቅ የሆነ አስተሳሰብን ይዘጋል። Decoration ኑ መብራቱ መድረክ ላይ ያለው ማለት ነው። በሴኮንድ 26 ጊዜ የሚለዋወጠው መብራት አእምሮን ይነካል፣ ይኸውም የአስተሳሰብ ችሎታን ሁሉ ይቀንሳል ይላሉ። Okay፣ በህይወት እያሉ እንደዚህ ናቸው። ይሄ ጉዳይ ወደኛ ቤተ ክርስቲያን እየመጣ ነው። እሱን ጊዜ ካለ መጨረሻ ላይ ለብቻው ያስቀመጥኩትን ሀሳብ በዚህ ዙሪያ እናገራለሁ። ትጠብቃላችሁ። አሁን በዚህ በጀመርኩት ልጨርስ። የቆሙበት ሰውነታቸው እንዲህ ጉዳት ላይ ነው። ሲሞቱ ደግሞ ወጥተው መቅረት፣ መቀሰፍ፣ እግዚአብሔር ይማርህ ተብለው ሳይሆን ዘመድ አስታሟቸው ሳይሆን ወጥተው ነው የሚቀሩት በአብዛኛው።
Accidental
አዎ። ብዙ መረጃዎችን ይሄንን እንትን ማለት ትችላላችሁ። ለምሳሌ ጥቂቱን እስቲ ልናገር። ሮክ ቡቻይና በዓለም የታወቀ ዘፋኝ፣ ጊታር ተጫዋች ስካሩን በማብረድ ላይ እንዳለ ራሱን ሰቅሎ ሞተ። ጃኮ ፓስቶሪስ ጃዝ እና ጊታር ተጫዋች በጣም ከመደብደቡ የተነሳ የሴት ጓደኛውን ገሎ ለመሞት በቃ። ጆን ቦንሃም የሊድ ዜፕሊን ባንድ አባል በ40 ብርጭቆ ቮድካ ጠጥቶ በትውከቱ ታንቆ ሞተ። ቦን ስኮት የገሃነም መንገዶች የሚለውን የዘፈነ ሌሊቱን በሙሉ ሲጠጣ በማደሩ በትፋቱ ታንቆ ሞተ። ጆን ሌኖን የቢትልስ የሙዚቃ ባንድ፣ ቅድም ያልኳችሁ ባንድ መሪ ማለት ነው፣ እስኪሳካለት ነፍሱ ለሰይጣን የሰጠ ነበር። የተገደለው በስድስት ጥይት ነው በሰው። ፔቲ ፋርደን የፕሪተንደንስ ዘፋኝ በገላ መታጠቢያው ገንዳ ውስጥ ሄሮይን እንደተወጋ ሞቶ ተገኘ። ማርቪን ጋይ የሴሌብሬት ሮክ ዘፋኝ ከአባቱ ጋር ከተጣላ በኋላ ራሱን ገደለ። ዮጊ ሆርደን የታወቀ የከበሮ ተጫዋች ከኒውዮርክ ሆቴል ከ17ኛ ፎቅ ላይ ራሱን ጥሎ ሞተ። ብራያን ጆንስ የሮሊንግ ስቶን ባንድ ተጫዋች ከመጠን በላይ አልኮሆል በመጠጣት እጽ በመውሰድ ሲዋኝ ሰጥሞ ሞተ። ጂሚ ሄንሪክሰን ከእንቅልፍ መድኃኒት ጋር አልኮሆል በብዛት በመውሰድ በትውከቱ ታንቆ ሞተ። ጃኒ ጆፕሊን የሙዚቃ ንግስት ከመጠን ያለፈ ሄሮይን የተባለ እጽ በመውሰዷ ለመሞት በቃች። ሮክ ማከርን በመጠጥ ሱሰኝነት ለመሞት በቃ። ማርክ ቦላን በ black magic አማካኝነት የተሳካለት የቲሬክስ ቡድን መሪ፣ ጊታር ተጫዋች፣ የዘፈን ደራሲ ልዩ በሆነ የመኪና አደጋ ሞተ። ኩዊን ሙዝ ራሱን ገደለ። ኤልቪስ ፕሪስሊ ያላግባብ ብዛት ያላቸው መድኃኒቶች በመውሰድ ለመሞት በቃ። ቅርብ ጊዜ በዚህ ትውልድ እንደነ ኤሚ ጄድ ዋይ ይሄ 58 የተለያዩ ዘፈኖችን እየዘፈነች እንደውም የምትታወቅበት Back to Black የሚለውን አልበሟ ነው።
እሷም እንዲሁ ሸለብ አድርጓት እዛው ነው የቀረችው፣ አልተነሳችም። ዊትኒ እንዲሁ ማረፊያ ስፍራዋ ሸለብ እንዳደረገች ነው። ለምሳሌ እነ ቢዮንሴ፣ እርግጥ ሳሻ ፊርስን ተክታለች እሷ። ቢዮንሴ ባሏ መኪና ውስጥ እንዳለች ነው ያቃጠለ። ሳሻ ፊርስ አንዳንድ ጊዜ አሁን አለች እሷ በህይወት ምን ትላለች? አንዳንዴ ራሷ ሳሻ ፊርስ ትሆናለች፣ አንዳንዴ ደግሞ ቢዮንሴ ትሆናለች። እንዴት ነው ቢዮንሴ የምትሆኚው ተብላ ስትጠየቅ እሷን ሳነሳሳ፣ ስኳኳል፣ እሷን ሳሞጋግስ ወደ ቢዮንሴነት እለወጣለሁ።
Okay ፓስተር፣ ልጠይቅ፣ እቺ ቢዮንሴ ትክክለኛ ቢዮንሴ አይደለችም?
ይችኛዋ ሳሻ ፊርስ ነች ትክክለኛዋ።
አሁን ቢዮንሴ የምትባለው?
አዎ፣ ቢዮንሴ።
የሚገርም ነው።
እና ለምሳሌ በጣም ቀላል ምሳሌ ላንሳ። ማይክል ጃክሰንን ዓለም ሁሉ የሚያውቀው ሰው፣ እሱ አባቱ ጃክሰን ይሄ ልጅ የቤተሰብ የ income source ሊሆን ይችላል ብሎ አስቦ ኢሉሚናቲ ውስጥ አስገብቶታል። ኢሉሚናቲ ራሱን የቻለ አንድ ሰፊ ሀሳብ ነው። እሱን አሁን መግለጽ አይቻልም። ግን ይሄ ልጅ ያው ምናልባት ተመልካችም እርግጠኛ ነኝ ምንድነው አስመላኪዎቹ የሚል ሲዲ ተለቋል። በዓለም ላይ ኢትዮጵያ ደርሷል። እንደውም አብረቅራቂዎቹም ተጨምሮ የነሱ ነው ታሪኩ።
የሚገርም።
አስመላኪዎቹ ላይ የተነገረውን ነገር ትንሽ ልናገር። እሱ 50 ኮንሰርት ለማሳየት እንግሊዝ ሀገር ሄዶ ድንገት መድረክ ላይ ገና የመጀመሪያውን ሲጀምር በቪዲዮ ይታያል እና ገና ሲጀምር የሶኒ company ባለቤት የሆነውን ቶሚ ሞቶላን ምን አለ? "He is a devil" አለ። እነሱን ተሳድቦ መኖር አይቻልም። ማይክል ገብቶታል ማለት ከኢሉሚናቲ ውስጥ መውጣት በነገራችን ላይ እንደው ጊዜ ከበቃኝ ትንሽ እለዋለሁ እንጂ ከሞት በስተቀረ ከዛ መውጣት አይቻልም።
የሚገርም።
የሚገባውም በሞት ቃል ኪዳን ነው፣ በደም ቃል ኪዳን ነው። የሚወጣው ግን በሞት ነው። እሱ ራሱን የቻለ ሌላ ሀሳብ አለው እና ይሄ ልጅ 50ውን ኮንሰርት ለማሳየት የእሱ አምላክ ማን ነው? አምላክ አለው። የነ ጃክሰን ቤተሰብ ባፎሜት።
ባፎሜት።
እሱ ምን ብሎታል? 150 ዓመት አኖርሃለሁ ብሎን ነበር ማይክልን። ግን ቶሚ ሞቶላን በመሳደቡ አልዋለም አላደረም፣ ተገደለ። በስንት ዓመቱ? በ50 ዓመቱ። አዎ፣ እኔ አዝኛለሁ በማይክል ጃክሰን ሞት፣ በጥላሁን ገሰሰ ሞት። እነዚህን የመሰሉ ድምፃውያን ኖረው እግዚአብሔር ቤት ቢዘምሩ የሚል ቁጭት እንትን ብሎኛል።
ቢዘምሩ እውነት።
በመሞታቸው እናዝናለን። በህይወት ቢኖሩ ጥሩ ነበር እና እንደዚህ ነው። አንዳንድ ሚስጥሮች ደግሞ ልገልጥ እፈልጋለሁ። ሚስጥር ለምሳሌ በታህሳስ 1973 ዓ.ም. በጀርመን ምድር ላይ በተደረገ የተወዳጆች ሙዚቀኞች ፌስቲቫል ላይ የታወቀው የሙዚቃ አቀናባሪ ራሱ ከታች ከጥልቅ የሆነ ሙዚቃ ወደ ቤተ ክርስቲያን ሰርጎ ለማስገባት ሙከራው ተሳክቷል።
Wow.
ያልኩት ይግባችሁ። ከታች ከጥልቅ የሆነ ሙዚቃ ወደ ቤተ ክርስቲያን ሰርጎ ለማስገባት ሙከራው ተሳክቷል። ለዚህም ከላይ የሆነ ሙዚቃ በቅርብ ጊዜ ከቤተ ክርስቲያን ይወጣል። ከዛ ይገባል፣ ከዚህ ይወጣል። ለዚህ ማረጋገጫ ይላል። ለዚህ ማረጋገጫ በቅዱስ ቶማስ ሩዶልፍ ቤተ ክርስቲያን ማርክሲዝምንና ክርስትናን ማሞገሱ አንድ ምልክት ነው ይላል። ሌላ ሌላ ልጨምርላችሁ። ወደዚህ ወደ እቃውም ልምጣ፣ ወደ ሙዚቃ መሳሪያው እንድጠሉት ሳይሆን እንድትፈሩትም ሳይሆን መፍትሄውን እናገራለሁ።
ሰይጣናዊ ፊልም አዘጋጅ የሆነ ዊሊያም ፍሬድሪክ የሚባል ሰው ይህንን ዕቃ እኛ synthesizer የምንለውን ምን ብሎታል? የሻማስ ጠንቋዮች ድቤ ይለዋል። የሻማስ ጠንቋዮች ድቤ፣ የመጨረሻው ዘመን ሙዚቃ ይለዋል። ጥሩ ነው እቃው። በዚህ በሕዝቅኤል 28:14 ላይ እግዚአብሔር ከፈጠረው በኋላ ያንን እሱ የፈጠረውን አሻሽለው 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 እዚህ ስላደረሱልን እግዚአብሔር ይባርካቸው። ሆኖም ለእኛ ብለው አይደለም የሰሩት። ውስጡ ምስጢር ሁሉ አለው። ሙዚቃው ዝም ብሎ ዝም ብሎ አይደለም እና ከጤናማ source የሚመረቱ እቃዎች አሉ። ጤናማ ከሆኑ የሚመረቱ እቃዎች አሉ። አሁን ይሄ ዊሊያም ፍሬድሪክ የገለጸልን እቃ synthesizer ብሎ ያለው እኔ ምድራችን ላይ በመጣበት ዘመን ገና ሲጀምር፣ እንግዲህ ረጅም ዘመን ነው። እኔ በ choir ውስጥ ከ46 47 ዓመት በላይ እዛ አገልግያለሁ። ምድራችንም እቃው ሲመጣ መጀመሪያ አይቼዋለሁ እና button ኦቹ ላይ devil sound የሚል button ነበረ ድሮ። አሁን የለም፣ አሁን የለም።
Wow.
አሁን ቀይረውታል። ምን በሚል ቀይረውታል? Waltz፣ reggae፣ disco፣ country እያለ ብዙ ብዙ load የተደረጉበት አሉ። ትርጉሙን ግን አናቅ። Rhythm ነው ነው የሚሉት ወጣቶቹ። ምናልባትም እነዚህ button ኦች እርግማን ቢሆኑ አናቃቸው። እግዚአብሔር ያፍዝህ፣ ያደንዝዝህ፣ አይለመንህ፣ የአምልኮ appetite ህን ይዝጋ የሚሉ እርግማኖችን ቢሆኑ አናቅ።
Wow. አሜን።
እግዚአብሔር ይጠብቃል።
አሜን።
ምን ልላችሁ ነው ይሄን ነጥብ ያመጣሁት? ከእቃው በስተጀርባ ያለን መንፈስ እኛ እጅ ላይ ኃይል ስላለ፣ አቅም ስላለ ዝም ብለን ሰፍ ብለን እንደመጣ አንጠቀም፣ እንቀድሰዋለን።
Yes.
ከጀርባ ያለውን ሐሳቡን አመክነን እግዚአብሔር ቤት ውስጥ እናውላለን።
Yes. Yes.
መረጃ ልስጣችሁ። ወደ ባቢሎን ተማርኮ የሄደ ዕቃ እዛ ስለጠጡበት ለሲኒ እንኳን እግዚአብሔር ገዶት ቀድሱት ብሏል።
Yes.
እግዚአብሔር ቤት የሚመጣ ዕቃ ይቀደሳል።
አሜን።
ከየት source ሊመጣ ስለማይችል ከጤናማ source ላይሆን ይችላል።
እውነት።
የእግዚአብሔር ሰዎች ይህንን አስተላልፉ።
Wow.
የምትጠቀሙባቸውን ዕቃዎች ሁሉ ቀድሱ። ቂልነት አይደለም ሌላ። እኔ ይሄን ትምህርት በቴሌቪዥን ሰጥቼ በጣም ብዙ ሰዎች ተጠቅመውበት እንደውም የተረፉበት፣ በዚህ አያይዤ ስለ cosmetic አስተምሬ ነበር። የተረፉ ሰዎች የሚገርም ነገር ውስጥ የገቡ፣ ይሄ በሚበሉ፣ በሚጠጡ፣ በሚለበሱ፣ በሚቀባቡ፣ በሚለቀለቁት ነገር በእነዚህ የመጣባቸውን ጦስ ተቀብተውት ከባሎቻቸው ለይቶ ዝሙት የሚያሰራቸው። እንደውም አንዷ ስትነግረኝ በስጦታ መልክ አንዱ ቤት ይዞ ሊመጣ አለ። እሱን ስቀባ ከራሱ ከሰውየው ጋር ባሌን ትቼ ተጣበቅኳለች። እንዲህ አይነት መጥፎ ነገሮች ስለ ቂልነት አይደለም፣ ፈዛዛነት አይደለም፣ መጃጃል አይደለም። Please
Yes.
ለካልሲ ጸልዩ፣ ለሻሽ ጸልዩ። ቂልነት አለ። የእግዚአብሔር ሰዎች እናንተ እኮ የተቀደሳችሁ ናችሁ።
Wow. አሜን።
የተቀደሰ ሰው የተቀደሰ ነገር እላዩ ላይ መሆን አለበት። ዝም ብሎ የመጣውን ነገር ሁሉ እላዩ ላይ አያደርግም። Please እግዚአብሔር ይርዳችሁ።
አሜን።
በዚህ ዙሪያ በጣም ብዙ ዝርዝር ነገሮች ልነግራችሁ ይችል ነበረ፣ ግን አይበቃም። ወደ መጨረሻ ላይ ስመጣ ዘፈን ማለት ዘፈን በዓላማ ነው የሚለቀቀው በምድር ላይ፣ ዝም ብሎ ዝም ብሎ አይደለም። ለምንድን ነው በዓላማ የሚለቀቀው? ለዚች ለሰማይዋ ንግስት የሚሆን መስዋዕት ነው፣ መስዋዕት ነው። ለምሳሌ በአውቶቡስ ብትሄዱ ዘፈን ትሰማላችሁ። ድሮ አልነበረም። በመኪና ስትሄዱ ትሰማላችሁ። በእግር ስትሄዱ ትሰማላችሁ። ታክሲ ውስጥ ብትገቡ፣ የትም ምድር ላይ ብትገቡ ይሰማል። ለምንድን ነው ይሄ የሆነው? ያው ብሉይ ኪዳን ቤተ መቅደሱ ሁል ጊዜ ክፍት ነው፣ 24 ሰዓት። ቅድም ያልኩትን ላምጣ ከዚህ ጋር ለማገናኘት፣ 24 ሰዓት ለእግዚአብሔር ይዘመራል። ለእግዚአብሔር መስዋዕት፣ የመዝሙር መስዋዕት 24 ሰዓት ይቀርባል። አሁን ግን ቤተ መቅደሱ ተዘግቶ በሳምንት አንድ ቀን እንደ መጋዘን ይከፈትና ነው አሁን አገልግሎቶቹም ራሳቸው የሚካሄዱበት። ቤቱ ራሱ የእግዚአብሔር ቤት ተብሎ ተዘግቶ እኛም ተኝተን ማለት እዛ ቤቱ ውስጥ፣ እዛ መቅደስ ውስጥ ብዙ ሊደረግ የሚገባው ነገር ሲኖር እኛም ተኝተን ለሰማያዋ ንግስት ግን 24 ሰዓት የዘፈን መስዋዕት ይሰጣል፣ ይደረጋል። አሁንም ታዲያ ይሄንን መቃወም መግለጥ አይገባንም ወይ? Please እግዚአብሔር የእግዚአብሔርን ሰዎች ይርዳ። ይሄ ትልቅ አደጋ በቤተ ክርስቲያን ወጣቶቻችን ዙሪያ አለ። በአጭር ቃል አሁን እስካነሳሁ ድረስ ባለው ትንሽ የምጨምረው አለ፣ ልጨርስ ነው። እስካሁን ባነሳሁት ዘፋኞች የእግዚአብሔርን መንግስት አይወርሱም። 4 ነጥብ። ስለ ዘፈን ድርድር ልናቀርብ አንችልም። ዘፈን ኃጢአት ነው። ያው ገላትያ ላይ ዘግቶታል። ማንበብ ትችላላችሁ እናንተ የእግዚአብሔር ሰዎች። ስለዚህ እንደውም ወደ መጨረሻው ስመጣ ከዘፈን በስተጀርባ የሞት መንፈስ አለ በሚል ጨርሳለሁኝና ጥያቄዎች ራሳቸው ወጣቶች የሚጠይቁን እነሱን ወክዬ ሶስት ጥያቄዎች ጠይቄ ዘጋለሁ። እዚህ ማርቆስ 6 ላይ ያው ሄሮድስ በልደቱ ቀን ግብዣ አዘጋጀ። ለዘፋኝቱ ምን ላድርግልሽ አላት። የዮሐንስን ራስ ነው ያለችው አይደለም? እና ይሄ ምንድን ነው? ሁል ጊዜ ከዘፈን በስተጀርባ የሞት መንፈስ አለ። ግን ክርስቲያኑን በዚህ ጊዜ የሚያስቸግረው ነገር ምንድን ነው ብለን ስንል ስውር ዘፋኝነት ነው። ስውር ዘፋኝነት ማለት ምን ማለት ነው? ዘፈንን እየሰማ በውስጠ ሕሊናው የሚዘፍን ማለት ነው። ዘፈን መስማት ማለት ደግሞ የውስጥ ሕሊናን ሰጥቶ ጊዜ በመስጠት የሚደረግ ማዳመጥ ነው። በዚህ ዙሪያ ለምሳሌ ክርስቲያን አይዘፍንም። ለምን? በውስጥ አካሉ ሊዘፍን ይችላል። በውጭ አካሉ ግን ሊዘፍን አይችልም። ለምን? ጓደኛው አጠገቡ አለ፣ አንተ ክርስቲያን አይደለም የሚለው አለ። በውስጥ አካሉ ግን ይዘፍናል። በውስጥ አካሉ የዘፈነን ምንድን ነው የሚለው? ያየ የተመኘ በልቡ ካመነዘረና አመንዝራ ከተባለ በውስጥ አካሉ የዘፈነን ዘፋኝ ነው የሚለው።
የሚገርም።
እንደውም መጽሐፍ ቅዱሳችን ምን ይላል? ሰው የሰነፎችን የሰነፍ ዜማ ነው የሚለው። ሰው የሰነፎችን ዜማ ከሚሰማ ይልቅ የጠቢባንን ተግሳጽ ቢሰማ ይሻለዋል። መክብብ 7:5። ሰነፍ ማን ነው? በከንፈሩ የሚወሳልት። ምሳሌ 19:1 ማየት ትችላላችሁ። ወጣቶች የሚጠይቁት ሶስት ጥያቄ ጠይቄ ልጨርስ። እንዲህ ይላሉ ወጣቶች፣ እናንተን ወክዬ ነው የምጠይቀው እኔ ራሴ። ዘፈን መዝፈን እንጂ ማዳመጥ ችግር አለው ወይ ትላላችሁ። ልድገመው። ዘፈን መዝፈን እንጂ ማዳመጥ ችግር አለው ወይ? አዎ ችግር አለው። በአጭር ቃል ሄሮድስ በሰማው ዘፈን ነው እጅግ የተደሰተው። ያው የሰሎሜ የሄሮዲያዳ ልጅ ዘፈነች። የመንግስቴን እኩሌታ እሰጥሻለሁ አላት። በመስማት፣ ሙዚቃ በመጫወት በምን ሳይሆን በመስማት ብቻ ገደለ። ምን እንድትሰሙ ተጠበቁ ስለሚል በዚህ ዙሪያ ብዙ ዝርዝር ነገር መነጋገር አያስፈልግም። ሌላ ምን ትላላችሁ እናንተ ወጣቶች? ዘፈኑ ምን እንደሚል ቃሉ ካልተሰማ ክላሲካል ሙዚቃ ቢሰማ ምን ችግር አለው ትላላችሁ? ልድገመው ይሄንንም ጥያቄ።
ዘፈኑ ምን እንደሚል ቃሉ ካልተሰማ classical ሙዚቃ ብንሰማ ምን ችግር አለው? መጀመሪያ ኤልሳ ባለበገና አምጡልኝ አለ። ሙዚቃው ምንድን ነው? Classical ነው። በ classical ነው። ዳዊት ለዛ ላበደ ትልቅ ንጉሥ የተጫወተው classical ሙዚቃ ነው። በእግዚአብሔር ሰዎች እጅ የሚወጣው ሙዚቃ፣ በተቀቡ ጣቶች የሚደረደረው ሙዚቃ በመናፍስቱ ዓለም ላይ classical ሙዚቃ ነው፣ ግን መፍትሄ የሚሰጥ ነው። ወደ በክፉ መንፈስ በተሞላ ሰው የሚወጣው classical ም እንዲሁ በሰዎች ላይ ተጽዕኖ ያመጣል። ለምሳሌ እንደነ ማይክል ጃክሰን ገና ሳይወጡ በፊት ያው ብዙ ነገር እንደሚዘጋጁ ታውቃላችሁ። እዛ ዝርዝር ውስጥ አንገባም እንጂ አምቡላንሱ፣ ነርሱ፣ ምኑ ምኑ ይዘጋጃል። 150,000 ምናምን ህዝብ ይሰበሰባል። ገና ሙዚቀኞቹ ሙዚቃውን ሲጀምሩ አረፋ ያስደፍቃቸዋል፣ ይወድቃሉ፣ ይንፈራፈራሉ። ዝግጅቱ እንግዲህ ለዛ ነው። ሰው ሊደሰት ሄዶ ማለት ነው። ሙዚቀኞቹ ደግሞ በመንፈስ possessed የሆኑ ስለሆኑ የጊታር string ኦቻቸውን ሁሉ ቁርጥምጥም ያደርጋሉ። እግዚአብሔር ወጣቶች ከዚህ አደጋ ነው ያዳናችሁ። አትመኙት። እንዲህ ደግሞ የምትሉ አላችሁ። ማንኛውም ሰው የእግዚአብሔርን ስም እየጠራ ቢዘፍን ያ መዝሙር ነው። ስለዚህ እንደዚህ አይነት ዘፈን ቢሰማ ችግር አለው ወይ? ውስጡ ዘፈን ውስጥ እግዚአብሔር አምላክ ጌታ የሚል አለ። ያንን ብንሰማው ምን አለ ነው። የዘፈን ዳርዳሩ እስክስታ ነው አይደለም? ምን ለማለት ነው? በተለይ በተለይ እናንተ በትልልቅ ኮሌጆች የምታስተምሩ የእግዚአብሔር ሰዎች እኔ በጌታ ለምናችኋለሁ፣ አትፈላሰፉ፣ አትራቀቁ። ተማሪዎቻችሁ እናንተን መስለው ነው የሚወጡት። በእግዚአብሔር ነገር ላይ ፍልስፍና አትስሩ አይባልም። ምን አለበት አይባልም። ሁሉም ነገር ሞት አለበት። ይህም ብቻ እንግዲህ ልናገር። እንደዚህ አይነቱ ዘፈን ቢሰማ ችግር አለው ወይ? አዎ ችግር አለው። ለምሳሌ አንድ ዓለማዊ ሰው ላንሳላችሁ። ለምሳሌ በጣም ቆንጆ ግጥም ያላት ጂጂ፣ ካህኔ የነፍሴ አገልጋይ እንቅልፍ አትተኛም ወይ? አይገርምም? የሚገርም ቃል ነው። የሚገርም ቃል ነው። እንድንሰማው ግን አልተፈቀደልንም።
Wow.
ምንድን ለምን? ይህች ሴት በቤተ ክርስቲያን ውስጥ ያሉ ዘማሪዎችን እንኳን የሚያስንቅ ነገር ነው ያወጣችው። እንዴ ቤተ ክርስቲያን ውስጥ እኮ ግጥሞች ነውር የሆኑብን ግጥሞች እንዳሉ ታውቃላችሁ። የሚያሳፍሩ ግጥሞች
እውነት።
በዛ ዙሪያ ላስተምራችሁ አይበቃም እንጂ አሁን እኮ የምንለው ነገር የሚያሳፍር የምናወጣው መዝሙር ላይ እኔ አሁን በብዙ አገር ዞሬ እስቲ ቅር የሚያሰኝ ጥያቄ የሚፈጥር ቃል መዝሙር ላይ የተጻፈ እስቲ ንገሩኝ ይላሉ። ምን እንደሚሉኝ አንዳንዴ ታውቃላችሁ። ኃጢአቴ እንደ ቦቲ ጫማ ገማኝ መዝሙር ነው። ጌታ ኢየሱስ ክርስቶስ ጨምዳዳውን ልቤን በጋለ ካውያ ተኮሰው። መዝሙር ላይ ተቀርጾ እየተሸጠ ያለ ነው የምነግራችሁ። ግጥሞቻችን ሰይጣን ቆርቆሮ ቆርቆሮ ኢየሱስ አየሁት ከብሮ ምን ትሉታላችሁ? ይሄን አያሳፍርም? ሮን ከሮ ጋር ማገናኘት እንጂ ምን ትርጉም ይሰጣል?
እውነት።
አያሳዝንም? እስቲ ጥያቄ ልጠይቃችሁ። እነዚህ ሰዎች ምን ችግር አለባቸው? የቃል ችግር። አያነቡማ። ያነበበ ሰው በላይ በላዩ ነው የሚመጣለት። እና እንዲህ አይነት ሴት እንዲህ አይነት ጥሩ ቃል አውጥታለች፣ ግን አይዘፈንም። ምንድነው? የወጣበት አካል ይወስናል።
Thank you.
የወጣበት ሰውነት ይወስናል። የወጣበት ነፍስ ይወስናል። የተቀደሰ አካል፣ የዳነ ነፍስ። Even ሙዚቃ እንኳን ልትታጀቡ በዓለማዊ ሰውነት አይገባም እንኳን እንዲህ ሊደረግ። ስለዚህ ለባል ለሚስቴ ብዘፍን ለልጄ ብዘፍን የምትሉ ዳርዳር የምትሉ አቁሙ። አይዘፈንም። እወድሃለሁ፣ እወድሻለሁ በቂ ነው። እነዚህ ሁሉ ይነሳሉ። ብዙ የሚነሱ ነገሮች ምን ለማለት ነው የሚነሱት? እውነት ሳይገቡን ቀርቶ ሳይሆን ፍቀዱልን እንስፈን፣ ፍቀዱልን እንስፈን። አይፈቀድም፣ ሞት አለበት።
Yes, እውነት።
እግዚአብሔር ይርዳችሁ። ጨርሻለሁ።
ጌታ ኢየሱስ ይባርክ። ፓስተር ደቤ በጣም የሚገርም ነገር ነው የተማርነው። በጣም interesting የሆነ ነው። አንዳንድ ሰዎች እንደውም በቃ የትምህርት ቢቀጥልልን እያሉ ነው። ፓስተር ደቤ የራሱ ፌስቡክ አለው። ፌስቡኩን አሁን tag ስለማድርገው ታገኛላችሁ። Tag አድርገዋለሁኝ ጌታ ይረዳኛል እና በሱ በራሱ ፌስቡክ ገብታችሁ መማር ትችላላችሁ። በጽሁፍና በቪዲዮ ትገባለህ እንዴ?
አዎ አይደለም፣ በጽሁፍ ነው። አምስት ትምህርቶች አሉ፣ በጣም ይጠቅማቸዋል።
Okay፣
አሁን ያንተ ጊዜ ላለመውሰድ ነው እንጂ በተለይ የአምስተኛው ማንኛውም በምድር ላይ ያለ በየትኛውም ዓለም ያለ ሙዚቀኛ ቢሰማው ደስ ይለኛል።
እሺ፣ okay፣
አምስት ትምህርቶች አሉ። አምስቱንም ትምህርቶች ያዳምጡ። ደበበ ለማ ለማ ነው።
አዎ ልጻፍላችሁ ብዬ ነው።
አዎ እሺ።
Okay, perfect። አሁን already ርዕሱ ላይ ያስቀመጥኩላችሁ title ኡ ላይ የመዝሙርና የዘፈን ልዩነት ብዬ የፓስተር ደቤን የፌስቡክ አድራሻ አስቀምጫለሁ። Hopefully ይኖራል። Perfect አለ። ስለዚህ ፓስተር ደቤን በቀላሉ ማግኘት እንድትችሉ አሁን ፌስቡክ ላይ አስቀምጬላችኋለሁ። ርዕሱን ብትከፍቱት የዘፈንና የመዝሙር ልዩነት ብዬ የጋሽ ደቤን ፌስቡክ አስቀምጫለሁ። አንዳንድ ጥያቄዎች ነበሩ ጋሽ ደቤ፣ እነዚህን እንመልከትና እንጨርስ፣ ሰዓታችንም እያለቀ ነው። አሁን ያነሳቸው ነገሮች በሙሉ መልሱን መልሰውት ሊሆን ይችላል፣ ግን ጥያቄውን ከመያዝ አኳያ ይዤው ስለነበረ የኢትዮጵያ ብሔራዊ መዝሙር ዘፈን ነው ወይ የሚል ጥያቄ አለ።
እሺ፣ ከመንግስት ጋር ግን አታጣሉ። ለሱ ገደብ ማብጀት እኔ አልችልም። ሰው እንደተሰማው የሚያደርገው ነገር ነው።
Okay፣ በቃ ለዚህ መልስ የኢትዮጵያ የብሔራዊ መዝሙር ዘፈን ነው ወይ የሚለው ነገር ሰው እንደተሰማው ያድርግ ነው የሚለው።
አዎ ይኸው ነው።
በጣም ጥሩ ነው። ምክንያቱም ክርስትና መረዳት ነው ብዬ አምናለሁ።
አዎ አዎ።
ሁላችንም እግዚአብሔር መንፈሳችን በፈቀደልን መጠን ልክ ማድረግ አለብን ብዬ አምናለሁ። እሺ፣ እኔ ደግሞ ከራሴ ልጨምር ከዚሁ ጋር በተያያዘ አሁን ለምሳሌ happy birthday ብለን የምንለው አለ። ደግሞ አንዳንድ ሰዎች ይላሉ ስለ አገር የተዘፈነ ለምሳሌ አባይ አባይ የተባሉ ነገሮች አሉና እኔ የራሴ መረዳት አለኝ። እኔ ምን እላለሁ ብዙ ጊዜ አይ እነዚህ ነገሮች እኮ መነሻ ናቸው፣ ወደ ጥልቁ የሚጎትቱ ጫፍ ላይ ያሉ ናቸው ብዬ እላለሁ። አንተ ግን ብትጨምርልን ደስ ይለኛል ፓስተር።
ቅድም አንድ ነገር ተናግሬያለሁ። ስለ ሰው፣ ስለ ሀገር፣ ስለ ተራራ፣ ስለ ሸንተረር አይዘፈንም ብዬ ብያለሁ እና መልሱ ያ በቂ ይመስላል።
Yes፣ በጣም ቆንጆ
ምክንያቱም ይሄንን የምታሰራዋ የእሷን ይቺ የጠረፏ ንግስት የተባለችዋን የእሷን ሀሳብ ማስተናገድ ሊሆን ስለሚችል even እኔ ከሰው ጀምሮ ባይዘፈንለት ብዬ የራሴ አቋም አለ።
እውነት ነው። በጣም ቆንጆ። እኔ ይሄም የኔ ሀሳብ ነው። እኔ ባለቤቴን እወዳታለሁ፣ ለባለቤቴ ግን አልዘፍንም። ምክንያቱም አንዳንድ ሰዎች እንደዚህ ይላሉ፣ ግጥም መጻፍ ግጥሙን ከጻፍን በኋላ ግጥሙን በዜማ ብናደርገው ብለው ይላሉ።
በጣም ጥሩ።
እኔ ዜማ የሚባል ነገር ከተጨመረበት የነፍስ ፍሰት አለበት፣ ነፍስን የመሳብ ኃይል አለው ዜማ። ግጥምና ዜማ ወይም ደግሞ ግጥምና ዘፈን እኩል አይደሉም ብዬ የሚል እምነት አለኝ።
ልክ ነው።
የመጨረሻው ሰዎች የጠየቁት ያው ብዙ ጥያቄዎች አሉ፣ ግን ብዙ ውስጡ የሚያገኙት ነገር ነው ብዬ አምናለሁ። እቺ አሁን ያልናት የሰማዩዋ የምትባለዋ ምንድን ነው የምትባለው?
የሰማይዋ ንግስት
የሰማዩዋ ንግስት ወይንም በተለምዶ የጠረፏ ንግስት የምንላት ሰዎች እስቲ ትንሽ ትብራራ የሚል ነገር አላቸው። ምናልባት
እሱን ኤርምያስ 44:15 ላይ ለምን ኤርምያስ የዚችን ሰው ስም እንደጠቀሰ reference ከሌሎቹ መጽሐፎች በማዛመድ ማየት ይችላሉ።
okay፣ በጣም
ከቁጥር 15 ጀምሮ ሰፋ ያለ በድግግም ሁለት ጊዜ ነው እንደውም የጠቀሳት፣ አንዴ ብቻ አይደለም።
Okay፣
ስለዚህ እዛ ላይ ማብራሪያው አለ። እኔ የራሴን ባልሰጥ ጥሩ ይሆናል።
በጣም ቆንጆ። ኤርሚያስ 44:15ን አሁን እየተመለከትኩኝ note እያስኩኝ ስለነበረ ኤርሚያስ 44:15ን ፓስተር ደቤ ሲያሳየን የነበረው ሐዋርያት ሥራ ምዕራፍ 19 ቁጥር 26 ላይ እና ራእይ 17 ቁጥር 1 ላይ ሶስቱ ስለ አንድ አካል ነው የሚያወራው፣ ስለ ጠረፍ ስለ አንዲት ሴት ነው የሚያወራው።
አዎ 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 አዎ፣ ስለ አንዲት ሴት ነው። አንዲት ሴት ነው። ይቺ ሴት የምትጠቀምበት ዘፈን ነው ዋና መሳሪያው።
በጣም
በቃ አዎ
okay፣ በጣም ይገርማል። ይሄንን ብቻ ማወቅ ለእኔ በቂ ነው፣ ለስንቶቻችሁ ይበቃል ብዬ አስባለሁ። እና እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። በጣም ትልቅ ትምህርት ወስደናል ብዬ አምናለሁ። ዘፈንና መዝሙር ያለው ልዩነት ይሄ ነው። ጋሽ ደቤ ሁሉን ነገር ተናግሮታል። ይህንን ቪዲዮ ከመካከል የገባችሁ ሰዎች ከመጀመሪያው ሄዳችሁ ለመመልከት ሞክሩ። በብሉይ ኪዳን የነበረው ዘፈን የእስራኤል ዘፈን የሚባለው እግዚአብሔር የሚከብርበት፣ ከዛ በኋላ ደግሞ ወደ ሌላ የተንሸራተተ ደግሞ እግዚአብሔር የማይከብርበት ዓለማዊ ዘፈኖች እንደመጡና ይሄም ደግሞ አሮን ሙሴ በተራራ ላይ በነበረበት ጊዜ ከቀለበታቸው ከጆሮ ጉትቻቸው ጣዖትን ሰርቶ የተዘፈነው ዘፈን እዛ ጋር
አዎ አዎ፣ እሱ ላይ ነው የጀመረው።
የጀመረው እዛ ጋር ነው ጸብ የተጀመረው እንጂ እግዚአብሔር በዘፈንና በመዝሙር እየተባለ ይባል ነበርና እዛ ጋር ግን ባዕድ አምልኮ ሲጀመር ዘፈን ይሄ መጥፎ እግዚአብሔር የማይቀበለው የማይከብረው ዘፈን መጣ ማለት ነው።
ጠቡ የጀመረው እዛ ላይ ነው። አዎ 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 አዎ
እና ይሄ በተበላሸ ማንነት እግዚአብሔርን ከማምለክ ውጪ የሆነ የምናደርጋቸው ዜማዊ ነገሮች በሙሉ እግዚአብሔር የማይከብርባቸው ናቸው ብሎ ፓስተር ደቤ እያሳየን ነበረ።
አዎ
ድጋሚ ማብራራት አያስፈልግም።
አዎ
ሁሉንም ነገር ተናግሮታል። ጌታ ኢየሱስ ይባርካችሁ። እንወዳችኋለን። በሌላ ጊዜ የዚህን አይነት ትምህርት ለመካፈል የምትፈልጉ ሰዎች ጋሽ ደቤን follow አድርጉ፣ friend request ላኩለት። ተባረኩ። እንወዳችኋለን። መልካም ቀን። መጨረሻ ላይ አመስግንልና ጨርስልን ፓስተር ደቤ።
እሺ እሺ። እግዚአብሔር ቅዱስ አምላክ እናመሰግናለን። ስለ ምድራችን ወጣቶች፣ አገልጋዮች፣ ሙዚቀኞች፣ ዘማሪዎች፣ ስለ ቤተ ክርስቲያን መሪዎች፣ ስለ ሁሉ እኔ አመሰግናለሁ።
አሜን፣
በምድር ላይ ባለስልጣን አድርገህ ያስቀመጥካት ቤተ ክርስቲያን ግን ለልጆቿ እግዚአብሔር አምላክ በቂ እውቀት እንድትለቅ ጌታ ሆይ ጸልያለሁ።
አሜን፣
የሚድኑበት፣ የሚተርፉበት፣ ከአደጋ የሚመለሱበትን ነገር አዘጋጅ ነችና እግዚአብሔር አምላካችን ነው በምድራችን በዚህ ምድር እግዚአብሔር ሆይ ስላሉት የቤተ ክርስቲያን አገልጋዮች ሁሉ ቅዱስ ስምህ ይባረክ።
አሜን፣
ይህን ትምህርት ይጠቀሙበት፣ ያድናቸው፣ ያትርፋቸው፣ ይመልሳቸው።
አሜን፣ አሜን፣ አሜን፣
አንተ ሁሉን ስትሰራ ስትጀምርም በቃል ነው። ያለ ቃል ያደረግከው ነገር የፈጠርከው ምንም ነገር የለምና ይሄ ቃል ለምድር ሕዝብ ሁሉ የተባረከ ይሁን።
አሜን፣
እግዚአብሔር ሆይ ሁሉም በእጅህ ላይ ያስቀመጥኩ፣ ይችን የሲያትል ከተማንም እግዚአብሔር ሆይ ባርካት፣ አገልጋዮቿንም ባርክ።
አሜን፣ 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 አሜን።
በኢየሱስ ስም አሜን፣
ተባረክልን ፓስተር ደቤ፣ እንወድሃለን።
አሜን፣ አሜን፣ አሜን።
መልካም ቀን። ተባረኩ ቅዱሳን።
መዓት ነው።